እቺ ልጅ አሳልፌ አልሰጥም። እኔን ሄጄ እንደፈለገ አድርገኝ፣ ኪያን ይልቀቅ፣ ልጅቷን ታሳድግ፣ እኔ እንደፈለገ አድርገኝ። እሱ ድሮም ደም ነው የጠማው፣ ነፍስ ነው የሚፈልገው።
እሱ ግን ቡጡን በምትኩ ካልሰጣችሁኝ ኪያ የምትባል ሰው እንዳልተፈጠረች ቁጠሩ ነው እያለ ነው ያለው እና በጣም ያስፈራራል።
አጠገባቸው እናደርስ ብሎ አይደል እንዲያስጠነቀቀው።
በቃ ኪያ ታግታለች። ማዘሬ
ታግታለች ማለት ምን ማለት ነው?
በናቲ በቡጡ አባት በቃ አግቷታል።
ምንድን ነው የሚፈልገው ሰውዬ? እናንተ ስለምንድን ነው ዝም የምትሉት?
ይኸውልሽ ይታይሻል፣ ቪዲዮ በዚህ ልክ ነው እያሰቃዩት ያሉት። እዩ።
እኔ ልጄን እኔ አፈር ብላ የልጄ ምትክ እኮ ናት። አንድ የቀረችኝ እሷ ነበረች።
ይኸው እንግዲህ አየሽ፣ በዚህ ልክ ነው እያሰቃዩት ያሉት።
በማርያም በማርያም
እኔ በልጅ አልደራደርም ነገርኩህ። እኔ ቤዛ ራሱ ተመልሳ ብትመጣ እንደዚህ ልጅ አትሆንልኝ።
ጤና ይስጥልኝ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? ዛሬም ያው በአዲስ ቪዲዮ ተመልሰን መጥተናል። ውድ ቤተሰቦቻችን ያው እንደምታስታውሱት ከዚህ ቀደም የተለቀቀው ቪዲዮ ላይ ናቲ እንዴት እኛ ላይ እንደሆነብን አይታችኋል። እንዴት እኛ ላይ ምን አይነት ነገር እያደረገብን እንዴት ያው ኪያን ከኪያ ጋር ሲያገናኘንም ብቻ እኛ ላይ እንዴት act እያደረገ እንደነበር አይታችኋል። እና በጣም የሚደብር ነው። እኛም ትዕግስታችን እስኪሟጠጥ እስኪያልቅ ድረስ ነው በጣም እንትን ያልነው። እና እንግዲህ ያው ዛሬ ላይ እኔም ተወፋም ተገኝተናል። አኑንም እየጠበቅን ነው። ምንም አማራጭ አልሰጠንም። ያለን አንድና አንድ አማራጭ ቢኖር ቡጡን አመጡ ኪያን መቀበል ብቻ ነው እና አግባብ አይደለም። ያው ይህን ለመሰለ እብድ ወስደን መስጠታችን አግባብ አይደለም እናውቃለን። ግን ግዴታ ስለሆነ ኪያ እንድተርፍ ግዴታ ቡጡን መስጠት አለብን እና ያው ያሰብነውም ሀሳብ አለ ሴትየዋ ጋር ማለትም የቡጡ አያት ጋር ሄደን ስለ ቡጡን እንጠይቃታለን፣ ስለ ኪያም ያለውን ነገር እናሳውቃታለን ብለን ተዘጋጅተን ተቀጣጥረን ተነስተን ነበር። አንዋርን እየጠበቅን ይህችን ቪዲዮ እንግባላችሁ ብለን ነው። ያው በዚህ አጋጣሚ ቶፋ ማለት የምትፈልገው ነገር ካለ ከኔ በተሻለ የምትናገረው ካለ
አብዛኛውን ነገር ተናግረኸዋል። በእርግጥ አንድን ወንጀለኛ ይዞ መልቀቅ በጣም ከባድ ነገር ነው። ይዘነው እጃችን ላይ አፍንጫችን ላይ መጥቶ ነው የለቀቅነው። ግን ያው በቃ ግድ ስለሆነብን ነው። ምክንያቱም በዛ ሰዓት ባንለቀው ኪያ ያለችበትን ሁኔታ በተወሰነ መልኩ አሰምቶ ነበር። እንግዲህ ለእሷ ደህንነት ሲባል ነው እንግዲህ እሱን የለቀቅነው እንጂ እንደምታስታውሱት ሶስት ነበረን። ለሱ የሚሆን ነገር አተን አልነበረም። የፈለግነውን ነገር ማድረግ እንችል ነበረ። እሱ ኪያ ላይ ለሚያደርግባት ነገር ሁሉ መልስ መስጠት እንችል ነበረ። ኪያ ላይ ያደረገውን እያንዳንዱን ነገር እሱ ላይ ማድረግ እንችል ነበረ። ግን አስፈላጊ አልነበረም። በቃ የኔ የምትሉት ሰው ሲኖራችሁ በደንብ understand ታደርጉታላችሁ። ድርድር የለም። በቃ የኔ በምትሉት ሰው ድርድር የለም። ያለውን ነው እሺ የምትሉት እና አጋጣሚ እንጠብቃለን። አጋጣሚ ስናገኝ የሚገባውን ቅጣት እንደምንሰጠው ባለሙሉ ተስፋ ነኝ ከፈጣሪ ጋር። ግን ደግሞ በቃ ተያይዘናል። በቃ የኛ ሰው እሱ ጋር አለች። እሱን የፈለግነውን ያህል ብናደርገው እሷን አንድ በጥፊ ከሚመታት ጋር እኩል ላይሆን ሁሉ ይችላል። የእሷ ይበልጣል እና ቅንጣትም ታህል ሀዘን፣ ቅንጣትም ታህል ህመም እንዲሰማት አንፈልግም እንጂ እጃችን ላይ ገብቶ መልቀቃችን fair ላይሆን ይችላል። ግን ደግሞ እሷ ላይ ከሚያደርገው ነገር አንጻር በቃ አማራጭ ስላጣን እንደዛ አድርገናል። እንግዲህ አንዋር እየመጣ ነው። ሲመጣላችሁ ደግሞ ከእሱ ጋር ሆነን እና እናትየው ጋር ማለት የቡጡ አያት ጋር ገብተን ቡጡን እንዲፈቅዱልንና ቡጡን ከሰጠን በኋላ ኪያን ካስለቀቀን በኋላ ያለውን ነገር የምናመቻችበት ነገር እርግጠኛ ሆኜ የምነግራችሁ ቡጡን ለዛ አውሬ ሰተናት አንመለስም። ግን ደግሞ ቅድመ ሁኔታውን እሱ ስለሆነ እያመቻቸ ያለው የግድ ማድረግ ስላለብን እናደርጋለን። ሙሉ ሁኔታውን የምናሳውቃችሁ ይሆናል። ግን አሁን አንዋር ከመጣ በኋላ የምንቀጥላችሁ ይሆናል።
እንግዲህ ውድ ቤተሰቦች እንደምታዩት አንዋር መጥቷል። ያው ተዘጋጅተን እሱም የሆነች ጉዳይ ገጥሞት እስካሁን ያረፈደው እና የምትሉት ነገር ከሌለ ብንሄድ ደስ ይለኛል። አሁን ጊዜ ሳንፈጅ ብንሄድ ደስ ይለኛል።
ሀሳባችሁን ጠቅላላ አድርጋችሁ ያው ስላልነበርኩ እኔ ምናምን በእርግጥ አውቀዋለሁ እንዴት እንድናደርግ
ያው እንግዲህ የቡጡ አያት ጋር እንሄዳለን። ከዛ በተቻለ መጠን አንተ ነህ በደንብ መጠየቅ ያለብኝ፣ በምን ልታውቅ ስለማትችል አንተ ትሄድና ማለት ያው አብረን ነው የምንሄደው normally፣ ግን ከሄድን በኋላ ግን በይበልጥ አንተ ነህ በደንብ መጠየቅ ያለብህ። ምክንያቱም እኛን ልታውቀን አትችልም። አንተ ሚዲያ ላይም ታውቃለች፣ የእሷ boyfriend እንደሆነ ምናምን ነገር ታውቃለች ብዬ አስባለሁ። ምክንያቱም ካላቸው ቀረቤታ አንጻር አንተን አለማወቅ የማይቻል ነገር ነው። ስለዚህ አብረን መሄድ አለብን።
ሀሳባችንም ይሄ ነው።
ቡቱን መጠየቅ አለብን።
እንዳወራ ነው መጠየቅ አለብን። ጊዜ መፍጀት የለብንም። እንደዛ እያሰቃዩት ኪያን ቪዲዮ እየላኩ ምን እያሉ እየተከታተሉ መጥቶ እንዲህ እኛ ላይ act አድርጎብን ምናምን ከዛ እስከ መሄድ ደረጃ የደረሰው ቆርጦ ስለተነሳ ነው።
ይኸውና ይቅርታና ሀሳባችሁን በደንብ ተረድቼዋለሁ። በጣም ገብቶኛል። መሆንም ያለበትን ነገር ነው እናንተ እንትን እያላችሁ ያላችሁ። እኔ ግን ከዚህ የተለየ ሀሳብ አለኝ እና በደንብ ተረጋግታችሁ እንድታዳምጡኝ እፈልጋለሁ። ምን መሰላችሁ፣ ከዚህ በፊት የኪያ አክስትና አጎት በአካል ከኔ ጋር ተገናኝተው አያውቁም። ብቻ ከኪያ ጋር ባለን relationship ምናምን ነገር ደስተኛ አለመሆናቸውን ያው የተለያዩ ቪዲዮዎች ላይ ወይም ደግሞ የሁሉ ነገር ስናደርግ የነበረው አንድም ለገንዘብ ነው፣ አጎትየው ልጄም ስለታመመብኝ ነው፣ አንድም አንተን ስለምጠላህ ነው፣ በቃ ከኪያ ጋር እንዳትሆን ስለምፈልግ ነው። አክስትየውም ብትሆን በዚህ በተመሳሳይ ይሄንን ነገር እየተናገረችው ነበረ። በጣም ነው የምጠላህ፣ ለዛ ነው እነዚህ ነገሮች ሳደርግ የነበረው ከአንተ እንድትለያይ ስለምፈልግ ብቻ ነው በሚል ሰበብ ብቻ ነው ቤቷ ውስጥ ሁላ ኪያን እስከ ማሳገት ደረጃ ደርሳለች። ለኔ ያላት ጥላቻ እና አሁንም ልክ በዚህ በተመሳሳይ ምን ልላችሁ ፈልጌ መሰላችሁ የቡጡ አያት ጋር ብንሄድ ልክ እንደዛ ሴትዮዋን እኛ አግኝተናት አናውቅም፣ ተገናኝተናት አናውቅም አይደለ? እሷ ግን ከኪያ ባለን ግንኙነት ጋር ያው ሚዲያ ላይ ስለምንውል ሚዲያ ላይ ስለሚያውቁኝ እያንዳንዱ ነገር በእኔና በኪያ መካከል ያለውን relationship ያውቃሉ ብዬ አስባለሁ፣ እገምታለሁ። ስለዚህ እዛ ከሄድን በኋላ እኔን ማየታቸው ብቻ ያናዳቸውና ቡጡን ይከለክሉናል የሚል ፍራቻ አለኝ።
አይ እንደዚህ ማሰብ የለብህም።
አዳምጠኝ፣ ማሰብም አለብኝ። አይሆንም ትተን ይሆናል የምንይዝበት ጊዜ ላይ
እነዛ ሁለቱ የኪያ አክስትና አጎት የሚባሉት ጭራሽ ማመንም የለብህም። እንደዛ እንዴት ነው
እነሱን አናምንም አመናቸው አይደለ? እነሱን እንመን እኮ አይደለም የምልህ።
የአንተን አሁን ያንተ አረዳድ እኔ አክስትና አጎትየው ከኔ ጋር ስለሆነች እኔን ስለማይወዱኝ ብቻ ነው ኪያን ያገቷት አሉ እንጂ እንደዛ አይደለም
አይደለም ነው እንጂ definitely በተግባር ማሳዩን እንጂ አንተን በጣም ነው የምጠላ።
ሀሳብህ እኮ አሪፍ ነው እኮ ግን ደግሞ ከአንተ የተሻለ ደግሞ እኛው ምን ብለን ነው እኛም እንባላለን ማለት ያን ያህል ስሜት ይሰጣል ወይ? እኛ ልጅሽን ስጭንና ኪያን እንቀበልባት ብንላት ምን ብላ ነው እኛን የምታስተናግደን?
ለዚህኛውም አስቤበታለሁ። ምን መሰለህ የምታደርጉት ቶፋ፣ ዋና በጣም የሚያፈቅራትን የሚወዳትን ልጅ ወይም ደግሞ ከእሷ ጋር ህይወት ያለው ልጅ አኑ የሚባለውን ታውቃላችሁ። በእሷ መታገት ዙሪያ ላይ እጅግ በጣም ተጎሳቅሎ በጣም ከፍተኛ የሆነ እንትን ውስጥ ነው ያለው እና ይዘነው ለመምጣት የምንችልበት አቅም ላይ ሁላ ስለሌለ እሱን ወክለን ነው የመጣ ነው። እኔ ወንድሙ ማለት ነው ብለህ
በጣም አንተ ለማምለጥ ምናምን ነው Anyways በቃ ጊዜያችንን አንፍጅ።
አይደለም።
በቃ እሱ ከደረቀ ይሁን ደረቀ ነው።
አይደለም እኔ ብሄድ ቶፋ ነገርኩህ እኮ አክስትና አጎታቸው ላይ የሰሩትን አይነት ነገር እኔም በመጥላት ብቻ ኪያን እንደዚህ እስከ ማሳገድ ደረጃ መተባበር ከደረሱ እቺ ሴትዮ ደግሞ ለእኔ ካላት ጥላቻ አንጻር ቡጡን አልሰጥም ልትል ትችላለች። ገና ነኝ ስታይ ይሄ ፍራቻ አለኝ። ስለዚህ እኔ ሳልሄድ እናንተ ሄዱና ጠይቋት። እምቢ ካለች ግን እንዳላችሁም እኔ ሄጄ እግሯ ላይ ወድቄውም ቢሆን የምችለውን አድርጌ ኪያን የምናስመልስበትን መንገድ ምንድነው ቡጡን የምትሰጥበትን መንገድ እንፈልጋለን፣ እናመቻቻለን። አይመስላችሁ?
በቃ ችግር የለም።
በቃ እኔ አንድ ጉዳይ አለችኝ፣ ወደዛ ልሂድ። የሆነ ማግኘት ሰዎች አሉ።
እዛው ገብተን ቡጡ ገብተን የምንቀጥለው።
አንተ ግን ያው ብታስብበት ይሻላል።
ግድ የላችሁም፣ ግድ የላችሁም።
ብሄር ነበረብህ።
እስኪ ሞክሩትና ካልሆነ እኮ እመጣለሁ፣ እደውልላችኋለሁ።
እሺ።
ሰላም ነው? እንዴት ነሽ? ሰላም ነው? እንዴት ነሽ? ሰላም ነው? ደህና ነሽ?
ምንድን ነው?
አይ ምንም፣ የቤዛ ጓደኞች ነን
እኮ ካሜራው ምንድን ነው ታዲያ? ምን ፈልጋችሁ?
አይ ዝም ብለን ዩቲዩብ ላይ ምናምን ስለምንለቅ እንደዚህ
Normal ነው የቤተሰብ እንትን
መጀመሪያ እኮ ፈቃድ መጠየቅ አለባችሁ እኮ።
ያው እኛም
የኪያ ጓደኞች ነን እና ያው ታውቂያለሽ ብዬ ነው።
እኔ ምንም ነግረኝ አታውቅም። ኪያን አግኝቻት አላውቅም።
አይ ድንገት ያው ያስደነግጣል። አመጣጣችንም ድንገት ነው።
አስፈላጊ ከሆነ መጥፋት ይችላል ከረበሸሽ።
አይ የመጣችሁበትን ጉዳይ ስላላወቅኩ እኮ ነው።
የመጣ ነው አንቺንም ለመጠየቅ ነው።
በዛው ልንጫወት
ቡጡንም ለማየት ምናምን ነው።
ታውቃለህ እሷ ማለት አገባባችሁ የቤተሰብ ነው ይመስላል።
አዎ አዎ አውቃታለሁ። Already የኪያ በጣም ቤተሰብ ነን እና ስለዚህ ኪያ ካወቅናት ቡጡን አለማወቅ አይከብድም።
አንድ ሁለቴ ምናምን አግኝተናታል። እና ደግሞ አደገች።
ኧረ ችግር የለውም።
ደህና ነሽ?
ኧረ ችግር የለውም። ችግር የለውም። ኧረ ችግር የለውም።
አደገች በጣም ካየኋት ትንሽ ቆየሁኝና
ይብላኝ ለሞተ እንጂ እሷ ምን ትሆናለች ብለህ ልጄ ነች እንጂ።
ደግሞ ደስ ትላለች፣ ትጫወታለች። ደህና ነሽ?
ሰው በጣም ነው የምትወደው። ሰው በጣም ነው የምትወደው።
ወጥቻት ነው።
ኪያን አግኝታችሁ ታውቃላችሁ?
ምን ጠፋች? አታገኛትም? ሰሞኑን
አንድ 3 ሳምንት ሆናት መታ አታውቅም። ቢያንስ እንደው በሳምንትም በ3 ቀን የሆነ ነገር እየቆጣጠረች መታ ቡጡን ታይ ነበር። ሳታያት ውላ ማደር አትችልም። ትደውላለች።
ስለዛም እናውራሽ ነው የመጣነው።
ይሁን።
እዚች ጋር ነው፣ እዚች ጋር።
እና እንዴት ነሽ ታዲያ?
እኔ እግዚአብሔር ይመስገን።
ደህና ነሽ? ምን ነው ቅር ያለሽ?
አይ አቀረቀርክብኝ። ኪያን አይታችሁ ታውቃላችሁ ወይ ስል።
አዎ ትንሽ እኛም ካየናት ቆየን እና አንድም እሱንም አስመልክቶ ነበር አመጣጣችን ወዲህ። ስለ አንድ ነገር ልናወራሽ ነበር። ይቅርታ ምናልባት ብዙ ተግባቦት ምናምን የለንም፣ ግን ስለ ናቲ አንዳንድ ነገሮችን ለመጠየቅ ነበር።
ስለማ?
ናቲ።
ቤዛ
አይ ታውቂዋለች እኮ ፍርድ ቤት ድረስ ከደረሱ ታውቂዋለሽ ብዬ አስባለሁ።
አሁን ላይ ማለት ስለሱ ምን ማወቅ ፈልጋችሁ ነው?
አይ እንዴት ነው ምናምን የፍርድ ሂደቱ ምን ያህል ቆየ፣ በምን ተጠናቀቀ ምናምን።
ደግሞ ወደ 6 ወር 8 ወር አካባቢ ለኪያ ውክልና ሰጥቻት እሷ ነበረች ተከራክራ ልጅቷ ከእናትየዋ ጋር መኖር አለባት፣ እሱ ባለበት ያው ኢኮኖሚው ጥሩ አይደለም፣ ትንሽ ሱሰኛም ስለሆነ ልጅ የሚያሳድግ ስላልሆነ ፍርድ ቤቱ ለዛ ወስኖልናል።
እና ምን ያህል ጊዜ ቆየ ማለት እንዴት ተሳለቀ ምናምን ነገር?
ብዙ process የምታውቀው ኪያ ነች። እኔ እንዳልኩህ ውክልና ለእሷ ነው የሰጠኋት። እሷ ነች ተሯሩጣ ልጅቷ ወደኛ እንድትሆን ያደረገችው። እሷ በጣም ነው የምትወዳት፣ እንደ እናቷ ነው እሷ የምታያት፣ በጣም ነው የምትናፍቃት።
በእርግጥ ቆንጆ ነች ደግሞ።
ሳታያት ውላ በእናቷ እናቷም ቆንጆ ነበረች። የልጄ ምትክ ናት።
አንቺ አታናግሪም እንዴ እንግዳ ሲመጣ ምግብ ምናምን አታቀርቢ?
እና እንዴት ነው? ይደውላል ወይ?
ከዛ በኋላ ልጁን እንትን ካለ በኋላ እኔ አይቼው አላውቅም።
ስልክስ የመደወል እንትን የለም?
ከእኔ ጋር ብዙም አይደለም። ኪያ ነች የምታውቀው ብዙ ነገር። ምን ምን ላግኝ ብዬ እሱን አገኘዋለሁ። ልጄን ወስዳ አሳጣች። ትማራለች ብዬ ስንት ነገር ተስፋ አድርገን ነበር የምንጠብቀው ከእሱ። ልጄን ካሳጣኝ በኋላ ምን ሊያደርግልኝ ነው እሱን የማገኘው? እርግጥ ያው የልጄ ምትክ አግኝቻለሁ። አጫዋች ነች።
ስንገባ እኮ እዛ ውስጥ አትሰሙንም እና በቃ ድምጻችሁን ስንሰማ እዚህ መኝታ ቤት እንደሆናችሁ ገብቶን
የቤት ድምቀት እኮ ነች። እሷ የሌለችበት ስተኛ ራሱ ቤት እንዴት ጭር እንደሚል በጣም።
ይህንም ቅመሜ እኮ አውቃታለሁ። እኛ ሰፈር ትመጣለች፣ ግን እዚህ ሌላ አጫዋች ሆኛለች። ቅመሜ እዛም አታወራም እኮ።
ተጫዋች ሆነዋል ልጆቹ።
እንዳንቺ ዱዳ እንዳታደርጊያት እሺ። አንቺ
ምን ይምጣላቸው?
አይ ምንም እንዴት እኮ ማውራት እንዳለብን ግራ ስለገባኝ እኮ ነው።
ምንድን ነው?
በእርግጥ እንደተናገርሽው በሳምንት አንዴ ሁለቴ ምናምን ልትመጣ ትችላለች አንቺ ጋር።
አይ ቢያንስ ትደውላለች። በቀን አንዴ ደውላ ድምጿን ትሰማለች። እንዲህ ሆኛለሁ እንዲህ ነኝ ትላለች። አሁን ግን ያው 3 ሳምንት ሊሆናት ነው። ድምጿን አጥፍታ ጠፋችብኝ።
አዎ የለችም። ለዛ ነው ያልደወለችልሽ።
ሳትነግረኝ እንዴት ትሄዳለች? ምን ትሁን ብላ ነው ብቻዋን ስታብኝ የምትሄደው? እህቷ ማለት እኮ ነች ቤዛ ማለት። እንዴት ትታት ትሄዳለች?
አይ ትታት ሄዳ እንኳን አይደለም፣ ግን ማለት እንዴት ብዬ እንደምነግርሽ ራሱ ግራ ገብቶኛል። እና
በቃ ተናገራት። ምንድን ነው እዚህ ድረስ መተን የለ?
ኪያ አሁን ላይ የለችም።
የለችም ማለት ነው።
በቃ ኪያ ታግታለች። ማዘሬ።
ታግታለች ማለት ምን ማለት ነው?
በናቲ በቡጡ አባት በቃ
አግቷታል።
ምንድን ነው የሚፈልገው?
ምንም ማድረግ አልቻልንም።
እናንተ ስለምንድን ነው ዝም የምትሉት? እንዴ ምን እስኪሆን ነው የምጠብቁት?
እኛ ማድረግ የምንችለው
ኪያ ማለት እኮ የልጄ ምትክ እኮ ነች።
አውቃለሁ። እኛ ማድረግ የምንችለው ሁሉንም ነገር
ኪያ እንዴት ነው ልጇን ጥላ እንደዚህ አይነት ነገር ውስጥ ልትገባ የምትችለው? ምንድን ነው የሚፈልገው? እሺ ካወቃችሁ ለምንድን ነው ህግ ማታመለክቱት?
አመልክተናል፣ ግን ምንም ያገኙት ነገር የለም። እኛ ደግሞ በተቻለን መጠን ደርሰንበት ነበር።
ምንድን ነው እያልክ ያለው? እችን ልጅ እኮ በፍርድ ቤት ያለውን ነገር ስንጨርስ እኮ አጠገባችን እንዳይደርስ ተብሏል እኮ አይደል እንዴ? ለምንድን ነው ሄደን ማናመለክተው? ለምንድን ነው ዝም የምትሉት እናንተ?
እሱ ምንም የሚፈራ ጉድ አይደለም። ቤቱን ሽጦ የሀገር ሰው ነው ቀጥሮ።
እናንተ እንዴት ልመናችሁ ነው አሁን? እንዴት ነው ላምን የምችለው አንተን? እስቲ ንገረኝ።
እሺ ቆይ እኔ እንድታምኚኝ የማደርግበት
እሱ ልኳችሁ ሳለመሆኑን በምንድን ነው የማውቀው?
እንዴት ነው እኛ ተልከን መጥተን እንደዚህ
አይቶ ይሁን እሱን እንኳን መጠርጠሩ እንኳን ችግር የለውም።
እንደዚህ አይነት ነገር እንዴ
ችግር የለውም። መጠርጠርሽ ችግር የለውም። እማ አሁን በዚህ ሰዓት ላይ እርስ በርስ አለመተማመናችን እሱ የተሻለ ነው።
ድምጿ ሳትሰማ ማደር የማትችል
ገባኝ። እሱ ራሱ አንድ ነገር አይደለም እማማ።
እኔ አሁን የምትሉትን ነገር ምንም ማመን አልችልም። እኔ ምንም እየገባኝ አይደለም።
ገባኝ እኮ እሱ ራሱ አሁን ኪያ በጤናዋ በዚህ ልክ ትጠፋለች ከእናንተ እኮ ታግታለች።
እኮ እኛም ግራ ገብቶን እኮ ነው
እዚህ እገታው ላይ ደግሞ ማለት ነው አሁን እናትየው ጎረቤትሽ ነች አይደለ? ክፍለ ሀገር ምንድን ነው ገዳም እንደገባች ታውቂያለሽ አይደል?
የለችም በሀገር። ታዲያ በምን እንፈልጋት እኛ?
እሷ የለችም፣ ግን ደግሞ አክስቷንም ታውቂያታለሽ ብዬ አስባለሁ። እገታው ላይ እሷ እንኳን እጇ አለባት።
ምን ማለት ነው እንዴ? ይሄን ያህል information ካላችሁ ለምንድን ነው እናንተ ወደ ህግ የማትሄዱት?
ሄደናል። ምንም ያደረግነው ነገር የለም። አሁን ይኸውልሽ፣ ቆይ አንዴ ይኸውልሽ፣
የለም ማለት እንዴ ህግ የሌለበት ሀገር ነው እሱ የሚኖረው።
ይኸውልሽ ይታይሻል፣ ቪዲዮ በዚህ ልክ ነው እያሰቃዩት ያሉት። እዩ
እኔ ልጄን እኔ አፈር ልብላ፣ የልጄ ምትክ እኮ ናት። አንድ የቀረችኝ እሷ ነበረች።
ይኸው እንግዲህ አየሽ፣ በዚህ ልክ ነው እያሰቃዩት ያሉት። እኛ ምን ብለን
የሚፈልገው? እሺ ምንድን ነው አድርጎ የሚለው? ምንድን ነው የሚፈልገው ነገር ይሰጠውና ልጅቷን ይመልስልን። እሺ
የሚፈልገው ነገር ደግሞ በጣም ከባድ ነገር
ምንድን ነው የሚፈልገው? እንዴ ከቤዛ የሚበልጥብኝ ነገር እኮ የለም። ቤዛንም አሳጥቶኛል አይደል እንዴ? አይኗን ሳላየው እኮ ነው እዚህ ያደረሰኝ። ምንድን ነው የሚፈልገው? አሁን
የሚፈልገው ነገር ከዛም የባሰው ነው።
ምንድን ነው ከህይወት የባሰ ነው አሁን የሚፈልገው? ቤዛን ነጠቀኝ። እሺ ሁን አልኩኝ። ይኸው ጸጸት ሆናብን ቀን ከሌት ስናለቅስ እንኖራለን። ምንድን ነው የሚፈልገው አሁን ደግሞ? ይኸው ልጄ ምትክ አለች፣ ደህና ጠያቄ ነች፣ ደራሼ ነች ብዬ ስል ደግሞ እሷንም ምንድን ነው የሚፈልገው?
ኪያ እንድመልስ የምትፈልጉ ከሆነ ብሎ ያቀረበልን ውርርድ በጣም ከባድ ሆነ።
ምንድን ነው
በኪያ ምትክ
በኪያ ምትክ ምን
ልጄን እፈልጋለሁ ነው የሚለው።
ልጄን? ይሄማ አይሆንም፣ ይሄ አይሆንም፣ ይሄ የማይሆን ነገር ነው። እኔ ልጄን አልሰጥም። እኔ ልጄን አልሰጥም።
እኛም ብለን ነበር፣ ግን ሰውየው የሚመለስ
እኔ ልጄ ምትክ ነች፣ ብዙ ነገር ያየሁባት ነች። እኔ ልጄን አልሰጥም።
ማዘር አንዴ አዳምጡ። በቃ እኛ ልጆችን እንውሰድ ብለን አይደለም
ልጄን አሳጣኝ፣ ዝም አልኩኝ።
ለምን አይረጋጉም ማዘር? እኛ እኮ አሁን የመጣነው ምንድን ነው መፍትሄው? ምን እናድርግ? ሲጨንቀን ጊዜ ነው የመጣነው። ቢያንስ ፎቶ አንስተንም ቢሆን ልጁን እንላክ ወይ ደግሞ ቪዲዮም ቢሆን ብቻ እኛ እንጃ።
እኔ እዚህ ውስጥ አልገባም። እኔ ልጄን አልሰጥም። ከቻላችሁ እናንተም እንደዚህ አይነት ነገር ከሆነ እንዳትደርሱብኝ ሁለተኛ በቃ።
No አይደለም። ኪያንስ እንዲህ በቀላሉ የምትታያት ሰው ነች?
ምትዋት ሰው አይደለችም። ግን ምን ላድርግ?
ግን ቢያንስ አንቺ ሴት ነሽ፣ በዛ ላይ ብልሃት አታጪም። ቢያንስ አማክሪን እንጂ።
ምን ላማክሪን?
እኛስ ምን እናድርግ?
እኔስ ምን ላድርግ? ልጅሽን አውጭና ለዚህ አውሬ ስጪ ነው የምትለኝ? ልጄን በላ፣ ይሄ ሰው በላ እኮ ነው።
አይደለም ግን at least አብረን ሆነን በጋራ በጋራ ማሰብ እንችላለን።
ምን ላድርግ? እኔስ እኔ ኪያን ጠልቻት ሳላስብ ቀርቼ ነው። እስቲ ንገረኝ።
ቆይ እሺ፣ ኪያ በአንቺ በኩል ማለት ቤዛ ብትሆን ኖሮ እንደዚህ ችላ ትያት ነበር?
ችላ እያልኩ እኮ አይደለም። አሁን እየነገርከኝ ያለው ነገር እኮ እቺን ህፃን ልጅ አንድ ፍሬ ልጅ ለዛ አውሬ ስጪ እያልከኝ እኮ ነው ያለው።
አይደለም ቢያንስ ግን ረጋ ብለሽ አዳምጠሽ።
ምን ላዳምጥህ እኔ ልጅ? እስቲ ያመጣልኝን መደራደሪያ አንተ ራስህ ሚዛን ላይ አስቀምጠው እስቲ።
እኔም እኮ ስላላመንኩበት በጊዜው እኮ ተከራክሬዋለሁ እኮ፣ በአካል አግኝቼዋለሁ። አይሆንም ብዬዋለሁ።
አይሆንም። እኔ ልጄ ምትክ አላረገውም። ልጄ እኮ አንድ ቀን ሳይደላት እኮ ነው ያለፈችው። እንደ አራስ አንድ ቀን ሳትታረስ እኮ ነው ፊት ነስቻት። ሀገር ለሀገር ስትንከራተት እዛ በረሃ ላይ እንኳን እኮ አንድ ቀን እንደ እናቴ አማረኝ ስትል ያደረኩላት ነገር የለም። እንዴት አድርጌ ነው አሁን የእሷን ምትክ እኔ ለእሱ የምሰጠው? እንዴ ፍርድ ቤቱም ቢሆን እኮ የእሱን ከንቱነት ስላየ እኮ ነው አይደል ለእኛ የፈረደው። ምን አድርጌ ነው የምትለኝ? እስቲ ንገረኝ።
አይ ልክ ነሽ እኮ።
ልጄን አጣሁኝ በእሱ የተነሳ። አሁን ደግሞ እቺን አንድ ፍሬ ልጅ እንዴት ነው ለእሱ ስጭ የምትለኝ? አንዱ አላሳዝንም? እኔስ እንዲህ አይነት ነገር ነው የገዛችሁ ስትመጡ።
እኛ እኮ መቼ እኔ ልጅሽን እኮ እንውሰድ እኮ አላልኩሽም እኮ ግን
ኧረ ተወኝ፣ ይሄ ለሀሳብ የሚነሳ አይደለም።
እሺ ይሄ የምትይው ነገር አለ ሀሳብ እንደ ሀሳብ የምታግዢኝ ነገር ካለ?
እኔ አላውቅም። እንደዚህ አይነት ዱብዳ አላውቅም።
እኛም እኮ ግራ ስለገባን እኮ ነው እዚህ የመጣነው።
እኔ አላውቅም። እኔ አሁን ውጡልኝ፣ እንደው ውጡልኝ፣ ልጄንም አታሳቁብኝ፣ ውጡልኝ። እኔ ምንም የምላችሁ ነገር የለም።
የምር
ቢያንስ አባቷ ነው እኮ ማዘር። ለምንድን ነው
ምን ማለት ነው አባቷ ነው ማለት? አንተ
በቃ ወስደን ከዛ በኋላ ኪያን
እቃ መሰለች እንዴ? እቃ ነች ወይ?
ኪያን ተቀብለን ከዛ በኋላ ልጅቷንም ይዘን በምንመጣበት መንገድ
ቀልደው እንዲህ ህፃን ልጅ ብድግ አድርጌ እንደ ዕቃ የምሰጥ ይመስላል?
ምን እሺ ቆይ ምን ያደርጋታል? አይበላት እንዴ?
እሱ ሰው በላ ነው፣ ካገኘ ይበላታል።
ማዘር አሁን እኛ ለጨዋታ አይደለም የመጣነው።
እኔ እየቀለድኩ አይደለም። ይሄ የህይወት ጉዳይ ነው። ስትወልድ ይገባሃል። አይበላት ምን ያደርጋታል?
ገብቶኛልማ፣ ግን የኪያስ ጉዳይ
እኔ አላውቅም። እኔ ምንም የምልህ ነገር የለም።
ማለት ካላችሁ ቀረቤታ አንጻር ውጡልኝ የሚያስብል
እሺ ምን ላድርግ? እናችን አንድ ፍሬ ህፃን ልጅ ጎዝ ነች እንዴ? ብድግ አድርጌ
አይደለም፣ በዛ ልክ እንኳን ባይሆን
ለማን ልስጥ እያልከኝ ያለኸው?
ቢያንስ ልጁ ናት ይንከባከባታል። ኪያን ግን እየደበደባት እየጠፈጠፋት እኮ ነው ቪዲዮ እየቀረጸ የሚልክ።
ሲጀመር እስካሁን ድረስ ዞሮ ያላያትን ልጅ ምን ፈልጎ ነው አሁን ኪያን ይዞ እንደ መደራደሪያ ልጄ ብሎ የሚለው? እስቲ ንገረኝ።
እኛ እኮ ይሄ ነገር ግራ
ምን ፈልጎ ነው?
ልክ ነው እያልኩሽ አይደለም።
ሊሸጣት ነው ወይስ መለመኛ ሊያደርጋት ነው? እስቲ ንገረኝ። ምን ሊያደርጋት ነው?
ልክ ነው እያልኩሽ አይደለም። ከተረዳሽኝ ግን ቢያንስ ቢያንስ ሀሳብ ቢያንስ እናንሸራሽርና አንድ ውሳኔ ላይ እንድንደርስ ነው።
እንዴ አባቱ አይደለም ወይ?
አትግፊን፣ ውጡልኝ ምናምን አትበይን እና እዚች ጋር አውሪንና እስቲ ቢያንስ እናስብበት።
እስቲ በእኔ ቦታ ሁን እናስበው። ልጅህን አጥተህ ትማራለች ብዬ ዩኒቨርሲቲ ላኩኝ፣ ይሁን አልኩኝ። ልጅ ይዛ መጣች። ስንት ጊዜ ሙሉ ስትሰቃይ ብቻዋን እርግዝናን ብቻዋን አሳለፈችው፣ የሰው ፊት እያየች።
ይገባኛል።
እዚህም ስትመጣ አማረኝ እናቴ ብላ ስትል እንኳን ቅጣት ነው ብዬ ስንት ነገር ነው ያደረኳት አይደል እንዴ? እና የዚህን ጸጸት ታዲያ እኔ በምን ልወጣው? ልጇን እንኳን ምን አለ ሰው ባደርግ እኔ እንደ እኔ ሳላሳዝናችሁ ምን አይነት ነገር ነው እየጠየከኝ ያለኸው? እችን አንድ ፍሬ ልጅ ወስጄ ለዛ አረመኔ ልስጥ ብለህ የምትለኝ እስቲ ምን እኔ ሰጠው ምን ያደርጋታል ብለህ ታስባለህ አንተ?
አይ እኛ እንደ ጭንቅል ማለት ልክ ይሁን አይሁን ባላቅም፣ ግን ቢያንስ ወስደናት እዛ ቦታ ላይ ከደረሰች በኋላ የህግ አካላት ምናምን ሰብስበን እዛው ኪያ የምናስመልስበት
ያለበትን ታውቀው የለ እንዴ?
አናውቅም። ካላሳየነው አይመጣልንም።
እኔ አላውቅም። እኔ ልጄ ምትክ አንስቼ አልሰጥም። እኔ ምንም የምላችሁ ነገር የለም እንዳታስቡት። ከፈለጋችሁ እሷን ሁነኛ ቦታ አስቀምጬ እኔ ሄጄ የፈለገውን ነገር እጋፈጣለሁ። ካለበለዚያ ግን የምትሉት ነገር አልስማማም። እችን ልጅ አሳልፌ አልሰጥም። እኔ ሄጄ እንደፈለገ አድርገኝ፣ ኪያን ይልቀቅ፣ ልጅቷን ታሳድግ፣ እኔ እንደፈለገ አድርገኝ። እሱ ድሮም ደም ነው የጠማው፣ ነፍስ ነው የሚፈልገው። እኔን ውሰዱኝ፣ ኪያን ይልቀቅ፣ ኪያ ልጅቷን ታሳድጋለች፣ እኔ እንደፈለገ አድርገኝ። ከዛ በኋላ
እንደዛማ ማለታችን አይደለም። እኛም እኮ ቡጡ እሱ ጋር እንድትሄድም ፍላጎቱም የለንም።
እሺ አሁን ምን ይሻላል?
እኔ አላውቅም። እኔ ምንም የማውቀው ነገር የለም። እኔ በቃ ምንም የማውቀው ነገር የለም። እኔ እያስጨነቃችሁ ነው።
ቢያንስ እኛ አንድ መፍትሄ አለን አይደል? በቃ
ምንም መፍትሄ አይደለም ይሄ።
ቡጡን አንሰጠውም እኮ መልሰን እናመጣታለን።
እንደዚህ አይነት ድብብቆሽ ነው አልፈልግም። እኔ ልጄን ማጣት አልፈልግም። ይሄ ስላችሁ ነው ኪያ ልጄ ነች እያልኩ እየካድኩ አይደለም። ግን በቃ አልችልም። የማልችለውን ነገር ነው እያላችሁኝ ያላችሁ። የማይሆን ነገር ነው የምትጠይቁኝ። ስተኛ እንኳን እኛ ይጨንቀናል። እንኳን ከቤት ወጣ ጠፍቶ።
እንጃ ብትረጂኝ ግን በጣም ደስ
ምን ልረዳ? ነገርኩህ እኮ። እሺ ነገርኩህ። እና አንድ ልጄ የልጄ ጸጸት አልወጣልኝም ገና።
እኛ እኮ ግራ ቢገባና ገብቶኛል። ግን at least የህግ አካላቶችም አሉ እኛን የሚያግዙ፣ ከእነሱ ጋር በጣምራ ነገር ሆነ እሷን አሳይተን ኪያን ለማዳን ብቻ ነው እንጂ እኛ ራሳችን እንዴት ህሊናችን ፈቅዶ ልንሰጠው።
ነገር ውስጥ አልገባም። እሱ ስታስበው ህፃን ልጅ ይመስላል። አሳይተህ ስትመልሰው እሺ ብሎ የሚቀበልህ።
ግን ደግሞ የህግ አካላቶች ከኛ ጋር ይኖራሉ።
እኔ አላምንም። እኔ ምንም የማምነው ነገር
ሌላ አማራጭ የለንም እማ።
እንጂ ገና የልጄ ጸጸት ሁሉ አልወጣልኝም።
ቪዲዮን አይተሽዋል አይደል? ከአንቺ በላይ ደግሞ ኪያ በጣም ጸጸት አለባት ውስጧ ላይ።
እና እሺ ታዲያ ምን ይሻላል አሁን?
እኔ እንደዚህ አይነት ነገር ውስጥ እኔ ልጆቹንም እያስጨነቃችሁብኝ ነው። ልጆቹ የማይሰሙትን ነገር ነው እያወራን ያለ ነው። በቃ ልጆቹ ደጅ ይጫወቱ።
እንትን ቢያንስ አትጫወቱ።
አስሬ ስሟን ስንጠራ
አናደድንሽ? እሺ ሌላ ምን አለ አማራጭ?
እኔ ምንም የምልህ አማራጭ የለም። እማሆን መደራደሪያ ነው የሰጣችሁ። እኔ ሌላ አማራጭ ብዬ የምልህ ኪያ ትውጣ፣ እኔ እንደፈለገ አድርግኝ፣ ኪያ ልብሷን ተሳደግ።
አንቺን አይፈልግሽም።
ነፍስ አይደለም የሚፈልገው።
ምን ሰውየው
ምንድን ነው የሚፈልገው ታዲያ?
ልጁን ማሳደግ ይፈልጋል ነው። ማሳደግ ይቻላል አይቻልም?
በምኑ እስቲ ንገረኝ፣ በምኑ ነው የሚያሳድገው? ሱሰኛ ነው፣ ራሱን የጣለ ነው። ለራሱ እህል በልቶ ባደረ መጀመሪያ እንኳን ልጅ ሊሰጠው።
አንቺን አሁን ምን ብሎ ነው የሚወስደው? እኔን ውሰድ የምትይ ምንም እኮ እየገባን አይደለም።
አንተ ምን አይነት ወሬ ነው የምታወራው? ለእናንተ
ሌላ እኮ አማራጭ አሳጣሽኝ እኮ ማለት ከዚህ ውጪ ሌላ ምንም
አማራጭ ንገረኝ።
ቢያንስ በቃ እንውሰዳትና
አልሰጥም። እኔ ልጄን አልሰጥም።
ይኸውልሽ ስንሄድ ማለት ነው በቂ የህግ አካላቶችን እንይዛለን፣ የእኛንም ሰዎች እንሰበስባለን።
ሌላ የምትሉትን ነገር ሁሉ ላደርግ እችላለሁ።
አንቺ አብረሽን ትመጪያለሽ።
እኔ አላምንም ይሄንን። እኔ ልጅን ያህል ነገር እንደ ዕቃ በፌስታል አንስቼ አልሰጥህም።
ለምን አንቺ ራስሽ ከኛ ጋር ትሄጂ?
ለምን አትረዳኝም? የኔ ልጅ
አንቺ ነሽ እየተረዳሽኝ ያልሆነው። እኛ ግራ ገብቶናል።
እየነገርኩህ ነው ያለሁት አይደለ? ልጄን አጣሁኝ። እኔ የልጄ ገና ሰቀቀኑ ጸጸት ሁሉ ከውስጥ ያልወጣልኝም። እንዴ ለምን አትረዱኝም እናንተ?
ገብቶኛል። ስለተረዳንሽ ነው እኮ እያወራንሽ ያለ ነው እኮ። እኛንም ተረጂን እንጂ።
ኧረ እኔ አስጨነቃችሁኝ።
ሌላ አማራጭ አጣን። ብናጣ እኮ ነው በዚህ ልክ እኮ እያወራንሽ ያለ ነው። ልክ ነው እያለን አይደለም፣ እናምናለን። ግን በቃ ሌላ ምርጫ የለንም።
ምን አላደርገውም፣ ነገርኩህ። ልጄን ድጋሚ ማጣት አልፈልግም።
እባክሽ በእናትሽ ተረጂ።
እንዴ ልጄስ ምን ትለኛለች? እንዴ ነፍስያዋ ምን ይለኛል? የልጄ
ልጅሽ ነፍስያዋ የሚጠይቅሽ ከሆነ የሚጠይቅሽ በኪያ ጉዳይ ነው። እንድትሞት ከፈቀድሽ ነው የሚጠይቅሽ።
ልጇ ላወሬ ሰጥቼ እንዴት ነው በኪያ ጉዳይ
ለምን እኛ እያለን አይወስዳትም እያልንሽ እኮ ነው። መኝን እኛን አስፈላጊ ከሆነ ከኛ ጋር መሄድ ትችያለሽ።
ያኔም አምኜ ነው ልጄን የተበላሁት ጉድ የሆንኩት። አምኜ ትምህርት ቤት ልኬ ነው። እኔ ዩኒቨርሲቲ ባልካት ኖሮ ልጄን አላጣትም ነበር።
አሁንስ በቃ ፈጣሪ ነፍሷን ይማርልሽ። በቃ
እንዲህ እንደምትለው ቀላል መስሎሃል?
ገብቶናል እኮ እኛም ጨንቆናል። በቃ እሺ ኪያን እንጣት፣ ልጅሽ እንዳጣሽ ኪያን እንጣት።
ምን አይነት አጣብቂኝ ነገር ውስጥ ነው የምትከተኝ አንተ ልጅ? እንዴ ምንድን ነው የምትለኝ?
እሺ ምን እናድርግ? እኛም እኮ ሲጨንቀን ነው አንቺ ጋር የመጣ ነው።
ልጄን እኮ አሁን እያልከኝ ያለው በቃ አንድ ልጄን አጣሁኝ ተውኝ አልኩኝ። እንዴ እንዴት ነው እኔ ድጋሚ ለዚህ ለሰው አውሬ ልጄን የምሰጥህ? እንዴ እንዴት ነው የምታስበው አንተ? ልጅ ዝም ተብሎ ከቤት ተወስዶ ይሰጣል እንዴ ለሰው?
በቃ እመኝን እኛ አለን።
እኔ ማንንም አላምንም።
እሺ
ማንንም አላምንም። እኔ ማንንም አላምንም። በቃ ተውኝ፣ እኔ እያስጨነቀኝ ነው። በቃ ተውኝ፣ እኔ ተውኝ።
እሺ ተይው፣ የእኛን ነገር ተይው። ኪያ ይሄ ሁሉ ነገር ላደረገችበት ነገር ይሄ ነው ክፍያዋ።
እኔስ ምን ላድርግ?
አውቃለሁ እኮ ግን እኮ ቀላል ነው እያልኩኝ አይደለም።
ልጄን አጣሁኝ።
ኪያንስ ማጣት ቀላል ነው።
የልጄ ጸጸት ራሱ ከውስጥ አልለቀቀኝም፣ ገና አልወጣልኝም። ልጄን በድያታለሁ። ልጄን ደግሞ ምክሳት በልጇ ነው።
የምር ኪያ ስላንቺ እንደምታወራው ብትሆኝ ኖሮ አታቅማሚ ሙላ ነበር።
ኪያም ብትሆን በእኔ ቦታ ትረዳኛለች። ኪያ ታውቃለች። ኪያ
ወስደሽ ስጪ እኮ አይደለም ያልነው። እኛም እኮ ወስደን ቡጡን ሰተነው እንመጣለን አይደለም። ይያት ከዛ በኋላ ኪያን ሲሰጠን በፖሊስም ቢሆን አስይዘን።
እናንተ አልገባችሁ፣ ምንም የገባችሁ ነገር የለም። እናንተ ልጅ ማጣት እንዴት እንደሚያንገበግብ አልገባችሁም እናንተ።
አንቺ ነሽ እንጂ ያልገባሽ።
እኔ ልጄ እንዴት እንዳጣኋት እኔ ነኝ የማውቀው። የጸጸቱ ሊገለኝ ነው። ልጄን አንድ ቀን አምሯት ትኩስ እንጀራ እንኳን አላበላኋት። እንደ ሴት በወጉ ሳትታረስ ነው ልጄን ያጣኋት።
የምር ስለ ቤዛ ጉዳይ ኪያ ራሱ ስታወራ በጣም ሆድ እየባሳት ነው የምታወራው። በዛ ልክ ነው የምትቀርበው።
እኔ ነኝ የበደልኳት፣ እኔ ነኝ የበደልኳት። ኪያማ አጠገቧ ነበረች። ስንቱን ችግር አብራ ታሳልፋለች። እኔ ነኝ እንጂ።
እና እንደዛ ሁሉ ለሆነችላት ልጅ ታዲያ ሞትን እየተመኘሽላት ነው?
ሞት እየተመኘሁላት አይደል?
ስለዚህ በቃ ያለን አማራጭ አንድ አማራጭ ነው። ቡጡን ይዘናት እንሂድ፣ አንቺም ከኛ ጋር ሆኚ፣ ከዛ አስለቅቀናት ይዘናት እንመጣለን።
እኔ የልጄ ነፍስስ ምን ይለኛል?
እሺ ኪያስ ምን ትሆን? ትሙት?
እኔ አሁንም ልጄ በህልሜ እያሰቃየችኝ ነው።
ሁሌ እንዳሰቃየኋት።
አሁን ደግሞ የባሰ ነው የሚሆንብሽ ህልምሽ። ኪያ አንድ ነገር
እንጀራ እንኳን አልሰጠኋትም። ሁሌ በህልሜ እየወቀሰች
ቢያንስ እሷ እኮ ሞታለች እኮ ሞታለች።
በልጇ እንዴ
እንዴ ሞታለች አይደል እንዴ? በህይወት ያለ ሰው አለ አይደል እንዴ እዚች ጋር?
እኔ ምንም መደራደሪያችሁን አልፈልግም። ሌላ መደራደሪያ ተደራደሩ።
ቢያንስ በህይወት ያለ ያልሞተ ሰው እኮ አለ። ቢያንስ አንድ ነፍስ እንኳን አታደኝም።
እሱ የሚፈልገው
ያን የተሳሳትሽውን ስህተት ድጋሚ ኪያ ላይ
ገንዘብ ነው አይደል የሚፈልገው? በሌላ ነገር ተደራደሩት።
ገንዘብ ቢፈልግ ለምን እኛ አንሰጠውም?
ገንዘብ ጠይቀነዋል። የምትፈልገውን ያህል ገንዘብ እንስጠን ነው። እኔ ከከሰርኩት ገንዘብ ውጪ ሌላ አንድ ዱዴ እንኳን ሳንቲም አልፈልግም የእናንተን እያለ ነው። የገንዘብ ጉዳይ አይደለም ልጁ የያዘው፣ ልጄን ነው የሚለው። ልጁ ደግሞ አሁን ላይ ባለበት ሁኔታ ላይ ጭንቅላቱ ሳይነካ አይቀርም። ይሄ የአእምሮ እክል ያለበት ሰው ነው። ግን ደግሞ እኛ ማሳልፈን አንሰጣትም። እኛ ማሳልፈን
ጤነኛ መስሎ ነው ይሄን ሲደራደር። ልጁ ጤነኛ አይደለም።
ጤነኛ ለመሆኑ ግልጽ ነው፣ ግልጽ ነው። ግን ደግሞ ማለት ነው።
ስለዚህ ጤነኛ አንተ ማልከኝ ጤነኛ ላልሆነ ልጅ እቺን አንድ ፍሬ ህፃን ልጅ ስጪ እያልከኝ ነው።
አንሰጣትም፣ እኛ እንሰጣታለን እያልኩሽ አይደለም።
እና አላምናችሁም። እኔ በቃ ይሄ መደራደሪያ አልቀበለውም። በቃ ተውኝ። እኔ
ይኸውልሽ እኛ የኛውን መደራደሪያ የማንቀበል ከሆነ ኪያን ይገላታል። የኪያ ደግሞ እናት ስትመጣ ምን ብለሽ ታወሪያታለሽ? ይህንን ሀሳብ እኛ አምጥተንልሽ እንደነበረ ማወቁ አይቀርም አይደል?
እያስጨነቀኝ ነው።
ተጨነቂ፣ መጨነቅ ስላለብሽ ነው። ይኸውልሽ አንዴ ተሳስተሻል በቤዛ ጉዳይ ላይ። እስካሁን በህልምሽ እየመጣ እየተረበሸ ነው አይደል?
ለትምህርት ልኪያት ሌላ ነገር ውስጥ ስለገባችብኝ ነው።
አይደለም አይደለም፣ ሰው ነች። በቃ ልትሳሳት ትችላለች። የሆነ ነገር ስር ልትገባ ትችላለች። እሱ ሊጸጽትሽ አይችልም። እርግጠኛ ሆኜ የምነግርሽ የሚጸጽትሽ ጎኗ መሆን በነበረብሽ ሰዓት ላይ ከጎኗ ስላልነበረሽ ነው የሚጸጽትሽ።
አሁን እንዲጸጽተኝ ነው።
አሁንም ይጸጽትሻል በኪያ ጉዳይ ላይ ይህንን ስህተት የምትፈጽሚ ከሆነ።
ጸጸት አልኩህ እኮ ስለ ልጄ ጸጸቱ ሊገለኝ ነው።
ኪያስ ልጅሽ አይደለችም?
እኔ ልጅ አይደለችም አላልኩም
እኮ ቡጡ ምንም ሳትሆን ኪያን ማስመለስ እንችላለን። እመኝን።
ለምን አትሰሙኝም?
እሺ አስፈላጊ ከሆነ ሙሉ የህግ አካላት ይዤ ልምጣ እንድታምኚን።
እኔ ልጄን ከቤት አላስወጣም። እኔ ስተኛ
እሺ ኪያስ ትሙት። እያየሽው አይደል እንዴ ቪዲዮ ምን ያህል እንደሚያሰቃየው?
እስቲ አንተ በእኔ ቦታ ራስን አስቀምጠው።
እኔ በአንቺ ቦታ ላይ በሆን ኖሮ ከህግ አካላቶች ጋር ልጄን አንድ ላይ አሳልፌ እሰጥ ነበር።
አልወለድክማ። ብትወልድ ኖሮ እንዲህ አይነት ነገር አታስብም ነበር። ወላድ ብትሆን እናት ብትሆን ኖሮ እንዲህ አይነት ነገር አታስብም ነበር። መፍትሄ ብለህ
ግድ እኮ አይደለም እኮ ለኪያ እንኳን የወለድኩትን አይደለም ሰው ከራሱ በላይ አስበልጦ የሚወደው ነገር የለውም አይደለም። ከራሴ በላይ የምወደው እንደሌለ እያወኩኝ እኔን እንኳን አሳልፌ ሰጥቻለሁ ለኪያ ትትረፍ ብዬ። በዚህ ልክ ነፍሴን እሰጣታለሁ ለእሷ።
ልስጥ አልኩህ እኮ እኔም ነፍሴን ልስጥ። ኪያን ይልቀቃት፣ እኔ እንደፈለገ አድርገኝ። ኪያ ልጅቷን ታሳድጋለች።
አንቺን አያሳድግሽ ምንድን ነው?
አንተ ራስህ ምንድን ነው የምትለው?
እና አንቺን አይፈልግም። አንቺን አይደለም ሌላ የሌላ ሰው ነፍስ ቢፈልግ እኛ እኮ አለን።
ይፈልጋል እያልኩ አይደለም። ልጄን አሳልፌ አልሰጥም፣ ነፍሴንም ቢሆን እሰጣለሁ ነው ያልኩትኝ እኔ።
እማ
እባክሽን ተረጂን በቃ እኛ
ምናምን ነገር ይገባናል እኮ።
ቢገባህማ ኖሮ እንደ እናት ትረዳኝ ነበር። ወላድ ብትሆን እናት ብትሆን ኖሮ ይገባህ ነበር። ደጋግሜ ነገርኳችሁ። በቃ ከዚህ ሌላ እኔ ሌላ ምንም መፍትሄ የለኝም።
እሺ ቆይ በኪያ ቦታ ላይ ቤዛ ብትሆን አንቺ ምን ታደርጊ ነበር? እስኪ እንደ ወላጅ አንቺ ምን ስታስቢ?
ነገርኩህ። ይህችን ህፃን ልጅ እንደ መደራደሪያ ላቀርባት አልችልም። ቤዛም ሆነች ኪያም ሆነች እኔ ራሴን አሳልፌ እሰጣለሁ እንጂ እቺ ህፃን ልጅ እኮ ነች።
የምር ታደርጊ ነበር?
እችን አንድ ፍሬ ልጅ እንዴት ነው ለዚህ አውሬ ስጪ ብለህ የምትለኝ?
እኛ ስጪው እያልንሽ አይደለም። ቢያንስ ተረጂን፣ ሀሳባችንን ተረጁ መጀመሪያ። እሷን ሳይወስዳት ኪያን ማስመለስ እንችላለን። በደንብ ነው የማውቀው፣ በደንብ አውቃለሁ። አንቺ ከምታውቂው በላይ እኔ አውቀዋለሁ።
እንዴት ነው ለዚህ አውሬ እችን አንድ ፍሬ ልጅ ስጪ ብለህ የምትለኝ?
አባቷ ነው ምንም አያደርጋትም።
አንተ አባቷ አባቷ አትበለኝ።
አይበላት ወይ ደግሞ አይሸጣት። ምንድን ነው? ለምንድን ነው የማትረጋጊው? ለምንድን ነው የማይገባሽ? ጨንቆናል በቃ።
መፍትሄ ማታመጣ ከሆነ ውጣ ከዚህ አትጩህብኝ። ምንድን ነው አባቷ አባቷ የምትለው አስሬ?
እሺ ታዲያ ምን እያየን ትሞት ኪያ
እና እችን አንድ ፍሬ ልጅ ታዲያ ለአውሬ ስጪ ነው የምትለኝ?
አትስጪኛለን፣ እኛ እንወስዳታለን፣ ከዛ መልሰን እናመጣታለን።
አንተ ገና ከአሁኑ እየጮህክብኝ ነው። ልጄን
ስለጨነቀን ነው እማ፣ ስለጨነቀን ነው፣ ስለጨነቀን ነው።
እና አልጨነቀኝም። እኔ ኪያን አልወዳትም። የልጄ ምትክ አይደለችም ኪያ ለእኔ።
ቢጨንቅሽማ ትተባበሪ ነበር።
አብረሽን ሂጂ፣ አብረሽን ለምን አትሄጂም?
እኔ በልጄ አልደራደርም። በቃ ነገርኳችሁ።
በጣም የማይሆን ነገር ነው እያወራን ያለን። ሲጀመር መምጣት አልነበረብን እና ወይ በቃ እንውጣ። ለምንድን ነው? እሺ እባክሽን ይኸው ልበል፣ በማርያም እሺ፣ በማርያም
እኔ በልጄ አልደራደርም ነገርኩህ። እኔ ቤዛ ራሱ ተመልሳ ብትመጣ እንደዚች ልጅ አትሆንልኝም።
አውቃለሁ እኮ እኔ ጋር ይኸውልሽ፣ እኔ
እኔ እችን አንድ ፍሬ እንደ መደራደሪያ በፍጹም ያውም ለዚህ አውሬ ሰውዬ በፍጹም የማይሆን በፍጹም።
እረዳሻለሁ። ቤት ላይ ህፃን ልጅ ሲኖር እንኳን የወንድሜ ልጅ እንኳን እኛ ቤት ስታድግ በጣም ነበር ምንሰፈሰፍላት እኮ እኔ ይገባኛል፣ ይገባኛል።
ያውም ለዚህ አውሬ ሰው በላ
ለአንድ ቀን ከቤት ወጣ ምናምን ነገር አያቷ ጋር ምናምን ስታደር በጣም ነበረ የሚጨንቀን።
እኔ ስተኛ ይጨንቀኛል።
ይገባኛል። እኔ እሱ ስሜት ሳይገባኝ ቀርቶ አይደለም፣ ግን ደግሞ ኪያንስ እሺ ምን እናድርጋት?
መተኛቷን አላምነውም። አስክሬን ነው ተኝታ ማያት። እኔ አላውቅም። በቃ እኔ ተውኝ በቃ እኔ ምንም አማራጭ የለኝም።
አማራጭ ሁሉ ስላጣን እኮ ነው።
በቃ ነፍስ ነው፣ ነፍሴን ይውሰደኝ እኔ። ከዛ ውጭ ግን እኔ ይህችን አንድ ፍሬ ልጅ ተኝታ ማላምናትን ልጅ ጭራሽ ለእናንተ አላደርገውም። አይሆንም፣ አይሆንም። ከፈለጋችሁ ሌላ በፈለጋችሁ ተደራደሩ፣ የምትሉትን አደርጋለሁ። በዚች አንድ ፍሬ ህፃን ልጅ
ሌላ አማራጭ ቢኖር ለምን እንመጣለን አንቺ ጋር?
አላረገውም። እኔ አላረገውም። በቃ እኔ ይህችን አንድ ፍሬ ልጅ ምንም ምንም የማደርገው ነገር የለም። በቃ
እኛ አዳር ሙሉ አልተኛንም ስናብሰለስል ምን ብለን ራሱ እንደምንናገር ራሱ
እኔ ኪያን ሳላስባት ቀርቼ አይደለም። እቺ አንድ ፍሬ ህፃን ልጅ አስሬ ነው ኪያ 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 የምትለው። ስልክ እያነሳች ኪያ ነው የምትለው። በር በር እያየች ኪያ ነው የምትለው። በር ሲንኳኳ እሷን ነው የምትጠራው። እኔ ሳይጨንቀኝ ቀርቶ ነው።
እኛ እንኳን አንቺን አይደለም እሱን እዛው ተከራክረነው ነበር። አይሆንም አይሆን ነገር ነው ብለነዋል።
ውሰዱኝ፣ እኔን ውሰዱኝ፣
እኛ ብቻ አይደለንም፣ አንዋርም አለ። አንዋር ደግሞ የኪያ
እኮ እኔን ውሰዱኝ፣ እኔን ውሰዱኝ። እሱ
ለምን የት ነው የምትሄጂው?
እናንተ እሱን ታገኙት የለ እኔንም ውሰዱኝ።
ለምን ልትሰሪ?
አንቺን እኮ አይፈልግ እሱ እኮ ልጄን ማሳደግ ፈልጋለሁ ነው የሚለው።
ልጁን ደግሞ ፍርድ ቤቱን ከልክሎታል። ሰውየው ሰው በላ አውሬ ነው፣ ሱሰኛ ነው። አይደለም ለልጅ ለራሱም አይሆንም። ልጄን ነጠቀኝ፣ ልጄን በላ። እንዴት ነው ለዚህ ለአውሬ ህግ ፈረደለት እኮ ሱሰኝነቱን አይቶ እንደማይረባ አውቆ እኮ ነው።
መልሽማ አንድን ነገር ነው በጣም ተደጋጋሚ እያወራን ያለው።
አዎ አሁንም እየጠየቃችሁኝ ያሉት እሱን ከሆነ ድጋሚም እሱን ነው የምለው። እኔ ልጄን አልሰጥም። ልጄን ከዚህ ከቤት አውጥቼ ለዚህ ለአውሬ አልሰጥም። በቃ እረፈው።
ኪያ ትሙት እያልሽ ነው ታውቂያለሽ።
አላልኩም አላልኩም። በሌላ ነገር ተደራደሩት።
ይኸውልሽማ አንቺ ወይ እኛ ነገ እንምጣና በአንድ እያስጨነቅንሽ ከሆነ አስቢበትና ማውራት የምትፈልጊውም ሰው ካለ
ትሰማኛለህ? እችን አንድ እኔ ማንንም አላማክርም በዚህ ጉዳይ አልኩህ እኮ እኔ ተኝታ እንቅልፏን አላምነውም።
ኧረ ኪያ ልትሞትብን ነውማ እንዴ! ተረጅን እንጂ እኛንም። እኔ እኮ በጣም እኮ ልረዳሽ እየሞከርኩኝ እኮ ነው።
እኛ ስታይን ጨካኞች አይደለን? አንድ ፍሬ ልጅ ወስደን እያየን እሳት ውስጥ የምንከት በቃ እኛንም እኮ ጨንቆን ነው። ቢያንስ ኪያም አይደለሽም አንቺ ኪያውን ላይ ይቅር አትለንም።
እኔም ጨነቀኝ፣ እኔም ጨነቀኝ፣ እኔም ጨነቀኝ፣ እኔም ጨነቀኝ። ትሰማኛለህ?
ተረጂን ተረጂን እርጂን በቃ እንውሰዳት።
ልረዳ? አላደርገውም፣ አላረገውም።
ለምን እንዴ ምን ችግር አለው?
የልጄ ምትክ ስለሆነ
እሺ ኪያን እያየሽ ትሙት ኪያ እሱን ነው የምትፈልጊው?
አይገባህም እንደምናገረው ልጄን አልሰጥም። ሌላ መደራደር አቅርቡለት። እኔ እስከ ነፍስም ቢሆን
ሌላ ነገር ቢኖር እኛ ለምን አንቺ ጋር እንመጣለን እንዴ? ማዘር እያሰብሽ እንጂ
እያሰብኩ ነው የምናገረው።
እሺ በቃ ይኸውልሽ እንደዚህ አድርጊ። ነገ ደግመን እንመጣለን። እስከዛ
ይህ ምንም በቃ እንደዚህ ከሆነ ምንድን ነው የሚያስፈልገው? ቶፋ በቃ
አይ ምናልባት ድንገት ስለሆነባት ምናልባት ለማሰብም ጊዜ ካልኖራት ብዬ ነው። በዛ ላይ ደግሞ የኪያንም ነገር አስቢበት። ኪያ ለአንቺ በጣም ጥሩ ሰው ነች። ለአንቺ ብቻ አይደለም ለቡጡ ምን ያህል ዋጋ እንደምትከፍል እኔ አውቃለሁ ነው የምልሽ
ልጅቷ ቀን ከሌሊት ኪያ ኪያ እያለች ነው።
እኮ። ስለዚህ አስቢበትና ነገ መተን እናወራለን።
አሁን ኪያ ብትሞትስ እና
አስቢበት። አይ ይገላታል ልጁ። በዚህ ልክ እንደዚህ የሚደበደባት ከሆነ እኛ እኮ እጃችን ላይ መጥቶ
እሱ እሱ ፍላጎቱ ልጁን ማግኘት ከሆነ ለምን ፊት ለፊት መጥቶ አይጠይቅም? ለምን መጥቶ አይደራደርም?
እንደማትሰጪው ስለሚያውቅ ነዋ። ትርፉ ድካም ነው ቶፋ። በቃ ታውራውን አውራና ሲጀመር
ይኸውልሽማ አሁን ብዙ ላስጨንቅሽ አልፈልግም።
እያስጨነቀኝ ነው በጣም።
ችግር የለውም አስቢበት።
እኔ ለኪያ ሳላዝን ሳላስብ ቀርቼ አይደለም። እኔ ኪያ ልጄ ነች ለእኔ። ስንቱን መከራ አብራኝ ያሳለፈች ነች። ስንቱ ውጣ ውረድ አይታለች በዚህ ቤተሰብ። እች ልጅ ለማሳደግ እኮ ስንት ነገር ዋጋ ከፍላለች። ሳላዝንላት ቀርቼ አይደለም። ግን መደራደሪያ ብሎ ያቀረበው ደግሞ የሚያስኬድ አይደለም። እኔ ለዚህ አውሬ ሰው በላ ይህ ሱሰኛ አልኩ ቅድም፣ ፍርድ ቤቱ ይሄንን አስቦ ነው ለእሱ ያልፈረደለት እንጂ እንደ አባት መብቱን መስጠት ይችል ነበር እኮ። ግን የእሱ ሁኔታ ስለሚያውቅ ነው ፍርድ ቤቱ ለእኛ የፈረደው አይደል እንዴ? እና ምን ይሆን ብዬ ነው ለዚህ አውሬ ልጅ ልጄን የምሰጠው? እንዴ ጤነኛ ቢሆን ኖሮ እንዲህ አይነት መደራደሪያ እንዴት ያቀርብላችኋል?
ይገባኛል።
የማይሆን ነገርማ እኔንም አታስኮንንም። እኔ ኪያ ብትሞት ደስተኛ ነኝ እያልኩ አይደለም። ይሄ ለሰው የሚራራ አይደለም።
እረዳሻለሁ እኮ ማንም ሰው እኮ ላይረዳን ይችላል እኮ። በአንቺ ቦታ ላይ ቢሆን ሁሉም ሰው ሊያደርግ የሚችለውን ነገር ነው እያደረግሽ ያለሽው።
ተውኝ። አሁንም
ግን ደግሞ የኪያ ነገር ሆኖ
ራሴን እንደወቅስ አታድርጉኝ። ደግሞ አሁን በሌላ እኔ ገና የልጄም ጸጸት ከውስጥ ያልወጣም።
እሺ፣ ችግር የለውም።
በቃ ተውኝ። እኔ
ይኸውልሽ አንድ ነገር ልንገርሽ፣ እየሰማሽኝ ከሆነ የልጅሽ ጸጸት አልወጣልሽም።
ፈጣሪ እሱን አድርጎ
ድጋሚ ደግሞ የኪያ ጸጸት እቺ ልጅ በህይወት ካልተገኘች እና በህይወት ካልተረፈች እመኚኝ በጣም ነው የሚጸጸትሽ።
ስለዚህ ልጅሽን አውጥተሽ ለአውሬ ስጪ ነው የምትለኝ?
አይደለም፣ እኛን እመኚን፣ እኛን እመኚን።
እሺ የምታምኚውን ሰው ካለ ከኛ ጋር አብሮ ይሂድ። ከፈለግሽ ወንድሞችሽም ሊሆን ይችላሉ።
እኔ ልጄን አይኗን ሳያት ብቻ ነው የማምነው።
በቃ እሺ፣ ለማንኛውም አስቢበት።